ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለደብረ ታቦር የቡሄ በዓል በሰላም አደረሳችሁ። በቀጣይነት እንግዲህ የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያደረስን ነው ቆይታ የምናደርገው። እንደ ወትሮ ሁሉ የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ በማድረስ መሰናዷችንን እንጀምራለን። የኢትዮጵያ ብሔራዊ ቡድን ባለፉት ጊዜያቶች እንደምናስታውሰው ወደ አሜሪካ በማቅናት ከዲሲ ዩናይትድ እግር ኳስ ክለብ ጋር የአቋም መፈተሻ የወዳጅነት ጨዋታ ማከናወኑ የሚታወስ ነው። በዛ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ዋሊያዎቹ 3-0 በሆነ ውጤት ዲሲ ዩናይትድ እግር ኳስ ክለብን ማሸነፋቸውም የሚታወስ ነው። በዛ የአቋም መፈተሻ ጨዋታ ላይ ጥሩ እንቅስቃሴ ሲያደርጉ ከነበሩ ተጫዋቾች መካከል አራቱ የሙከራ ጊዜ እንደተሰጣቸው የሚታወስ ነው። እነዚህም ተጫዋቾች ሀብታሙ ተከስተ፣ ራምኬል ጄምስ፣ ከነአን ማርክነህና ቢኒያም በላይ እንደነበሩ እኛም በመረጃችን ወደ እናንተ ስናደርስ ነበረ። አሁን ላይ እንግዲህ ያገኘነው መረጃ እንደሚያመለክተው በተለይ ደግሞ የሀገር ውስጥ ስፖርታዊ ጉዳዮች ላይ በትኩረት የሚሰራው ሶከር ኢትዮጵያ እንዳስነበበው ከሆነ እነዚህ አራት ተጫዋቾች የሙከራ ጊዜያቸውን አጠናቀው በነገው ዕለት ወደ ኢትዮጵያ ወደ ሀገር ቤት እንደሚመለሱ እየተገለጸ ይገኛል። በሙከራቸው ጊዜ ያተረፏቸውን ጊዜያቶችም የኢትዮጵያ እግር ኳስ ፌዴሬሽንም ይሁን ያገኘነው መረጃ የለም። ይህንን በተመለከተ ተጫዋቾቹ ሙከራቸው ተሳክቶላቸዋል፣ በዲሲ ዩናይትድ እግር ኳስ ክለብ ወይም ደግሞ እዛ በአሜሪካን ሀገር ባለ ክለብ ውስጥ የመታቀፍ የመጫወት እድል ያገኛሉ ወይስ አያገኙም የሚለውን ነገር መረጃ እስካሁን ድረስ ይፋ የሆነ ነገር የለም። ነገር ግን በነገው ዕለት ወደ ሀገር ቤት ይመለሳሉ ተብሏል። በቀጣይ እንግዲህ በዓለም እግር ኳስ ዋንጫ የውድድር መድረክ ወደ 2026ቱ ለማለፍ ማለት ነው በካናዳ፣ ሜክሲኮና አሜሪካ አስተናጋጅነት የሚከናወነው የዓለም እግር ኳስ ዋንጫ የውድድር መድረክ በቀጣይ ዓመት እንደዚሁ እንደሚከናወን ይታወቃልና የአፍሪካ ሀገራቶችም እንደዚሁ የማጣሪያ ጨዋታቸውን ሲያከናውኑ እንደነበረ እናስታውሳለን። ኢትዮጵያ በጣም ከባድ የሚባል ምድብ ውስጥ ነው እንግዲህ ጨዋታዋን እያከናወነች የምትገኘው። በቀጣይ ከግብጽ ብሔራዊ ቡድን ጋር ለዚሁ የዓለም ዋንጫ ማጣሪያ ጨዋታ አላትና እዛ ያ ስብስብ ላይ በአሰልጣኝ መሳይ ተፈሪ ጥሪ ከሚቀርብላቸው ተጫዋቾች መካከል እነዚህም ስለሚገኙበት ወደ ስብስቡ ይመጣል የሚል ከመረጃው ጋር አንድ ላይ ተያይዞ የወጣ መረጃ እየተመለከትን እንገኛለን ማለት ነው። ሌላ የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ ስናደርስ ደግሞ ጀግኒት የሴት እግር ኳሰኞችን የውድድር መድረክ እንደዚሁ በአበበ ቢቂላ ስቴዲየም እየተከናወነ ይገኛል። በኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች ተጫዋቾች ዝግጅታቸውን የሚያደርጉበትና ከውድድር እንዳይርቁ በቀጥታ ይህ የውድድር መድረክ ሲጠናቀቅ ወደ የክለባቸው እንዲሁም የኢትዮጵያ ፕሪሚየር ሊግን በቅርበት ስለሚጀመር ለዛ መነሳሻ ይሆናቸዋል የሚል ጀግኒት ካፕ የተሰኘው የውድድር መድረክ እየተከናወነ ነው የሚገኘው። በትላንትናው ዕለት ጅማሮውን አድርጓልና የተደረጉ ጨዋታዎች አሉ። ዛሬም ቀጥለው የሚከናወኑ እንደዚሁ የውድድር መድረኩ ጨዋታዎች እንደሚኖሩ መረጃዎች እየተመለከትን እንገኛለን። ትላንት እንደዚሁ በኢትዮጵያ ንግድ ባንክና በመቻል መካከል የተደረገው ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። ሌላም ጨዋታ እንደዚሁ ተደርጓል። ኢትዮ ኤሌክትሪክን ከልደታ ክፍለ ከተማ ጋር ያገናኘው ጨዋታ በኢትዮ ኤሌክትሪክ 4-0 አሸናፊነት ፍጻሜውን አግኝቷል። ዛሬ የሚደረጉትን ጨዋታዎች ደግሞ እንደዚሁ ውጤታቸውን በምሽቱ የስፖርት ዜና እወጃችን ላይ ወደ እናንተ የምናደርስላችሁ ይሆናል። ወደ መጨረሻው የሀገር ቤት ስፖርታዊ መረጃዎቻችን ስናልፍ ደግሞ ኢትዮጵያ ቡና እግር ኳስ ክለብ ያለፉትን ዓመታቶች በአሰልጣኝ ነጻነት ክብሬ ጥሩ እንቅስቃሴ ያደረገ፣ የሜዳ ላይ አካሄዱም የተሻለ ነገር በኢትዮጵያ ቡና እግር ኳስ ክለብ ውስጥ ሲያስመለክት እንደነበረ የሚታወስ ነው። አሁን እንግዲህ አሰልጣኝ ነጻነት ክብሬ ከኢትዮጵያ ቡና እግር ኳስ ክለብ ጋር መለያየቱ ይታወሳል። ከካፍ ወይም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ካስቀመጠው የ A license የአሰልጣኝነት ፍቃድ ጋር በተያያዘ ማለት ነው እና ከዚህ ጋር በተያያዘ ከክለቡ ጋር ስለመለያየቱ ባለፉት ጊዜያቶች መረጃ ወደ እናንተ ስናደርስ ነበረ። አብይ ካሳሁን ደግሞ የቀድሞ የኢትዮጵያ ቡና እግር ኳስ ክለብ ተጫዋች የነበረው፣ በምክትል አሰልጣኝነትም እንደዚሁ ቡናማዎቹን ሲመራ የነበረው አሰልጣኝ በዋናነት ተሹሞ ኢትዮጵያ ቡናን መረከቡ የሚታወስ ነው። አሁን የ coaching staff አባላቶችንም እንደዚሁ እያጠናከረ ነው የሚገኘው። በቀጣይ በአዲሱ የውድድር ዘመንም የተሻለ ውጤት ለማስመዝገብ ይረዱኛል ያላቸውን ተጫዋቾችም ወደ ስብስቡ በመቀላቀል ላይ ይገኛል። አሁን ፊርማቸውን ያኖሩ ተጫዋቾች ይፋ ተደርገዋል። ፉአድ ኢብራሂምን አስፈርሟል። ከዚህ ቀደም በጥሩነሽ ስፖርት አካዳሚ እንደዚሁ ቆይታ አድርጎ እዛ ስልጠናውን ከተከታተለ በኋላ ወደ አዳማ በማምራት እንግዲህ በተስፋ ቡድኑና በዋና ቡድኑን ተቀላቅሎ እንደዚሁ ጨዋታ ሲያደርግ የነበረ ተጫዋች ነው ተብሏል። ለሚቀጥሉት 2 ዓመታት በቡናማዎቹ ማሊያ የምንመለከተው ይሆናል። ፊርማውን አኑሯል ከኢትዮጵያ ቡና እግር ኳስ ክለብ ጋር በቀጣይ አብሮ ለመስራት ተብሏል። ከዚህ ባሻገር ቡናማዎቹ ግብ ጠባቂ እንደዚሁ አስፈርሟል። እንዳሻው እሸቴ ግብ ጠባቂ ነው። ይህ ተጫዋች እንግዲህ ያለፉትን ጊዜያቶች ወላይታ ሶዶ ከተማ እንደዚሁም በየካ ክፍለ ከተማ እግር ኳስ ክለብ ውስጥ ተጫውቶ ማሳለፉ የሚታወስ ነው። አሁን ደግሞ ቡናማዎቹን ለሚቀጥሉት 2 ዓመታት እንደዚሁ በተመሳሳይ ስለመቀላቀሉ እየተገለጸ ነው የሚገኘው። በሚቀጥሉትም እንደዚሁ የዝውውር ሁኔታዎች የኢትዮጵያ ቡናዎች የተሻለ በወጡ ተጫዋቾች ወይም ደግሞ ቡድኑን ሊያጠናክሩላቸው የሚችሉ ተጫዋቾችን ያመጣሉ ተብሎ እየተነገረ ነው የሚገኘው ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። በቀጣይነት በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ነው የሚሆነው። ማስታወቂያዎቹን ተከታትለን ስንመለስ ወደዛ እናመራለን። አሁንም ናሁ ቴሌቪዥንን ምርጫችሁ አድርጋችሁ ናሁ ስፖርትን ዕለታዊ መሰናዷችንን እየተከታተላችሁ ስላላችሁ እጅግ በጣም እናመሰግናለን። እንመለሳለን። አብራችሁ ነው። በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ከእኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን መረጃዎች ነው ወደ እናንተ የምናደርሰው። የተወዳጁ እንግሊዝ ፕሪሚየር ሊግ የአንደኛ ሳምንት መርሃ ግብር የ2025/26 የውድድር ዘመን እንግዲህ ባሳለፍነው ሳምንት ጅማሮውን አድርጎ ትላንት ደግሞ አንድ የመርሃ ግብሩ ቀሪ ጨዋታ ተከናውኗል። በኢላንድ ሮድ ስቴዲየም በተደረገው አዲስ አዳጊው ክለብ ሊድስ ዩናይትድ ከመርሲሳይዱ ክለብ ኤቨርተን ጋር ያደረጉት ጨዋታ በአዲስ አዳጊው ክለብ ሊድስ ዩናይትድ 1-0 አሸናፊነት ፍጻሜውን አግኝቷል። የመርሃ ግብሩ የመጨረሻ ጨዋታ ነበረ። ዳንኤል ፋርክ ከጨዋታው መጠናቀቅ በኋላ በጣም አስገራሚ አስተያየት ሰጥቷል። እጅግ በጣም የሚገርም የውድድር ዓመት ጅማሮን ማድረግ ችለናል። ኤቨርተን በውድድር መድረኩ ላይ ወይም ደግሞ በእንግሊዝ ፕሪሚየር ሊግ ላይ ትልቅ ታሪክ ካላቸው ክለቦች መካከል አንደኛው ነው። ነገር ግን በሜዳችን ያደረግነውን ከዓመታት በኋላ የተመለስንበትን ፕሪሚየር ሊግ ላይ የድል ውጤት ማስመዝገባችን እጅግ በጣም አስገርሞኛል፣ አስደስቶኛል የሚል አስተያየቱን ሰጥቷል። በቡድኑ እንቅስቃሴም ደስተኛ መሆኑ እንደዚሁ ከጨዋታው በኋላ አስተያየቱን ሰጥቷል ማለት ነው። ትላንት በነበረው እንቅስቃሴ ላይ እንግዲህ ሊድስ ዩናይትዶች በጣም አስገራሚ ሊባል የሚችል፣ ሊበረታታ የሚችል እንቅስቃሴ ነው ያደረጉት። ስብስቡን በእርግጥ በጣም አስገራሚና በጣም ጠንካራ ነው። የተለያዩ ተጫዋቾችን በክረምቱ የተጫዋቾች የዝውውር መስኮት እንደዚሁ ማስፈረም ችሏል። በዛ በሻምፒዮንሺፑ ላይ በነበሩ ጊዜም በጣም ጠንካራ ተጫዋቾችንም ወደ ስብስባቸው እንደዚሁ ማስቀጠል የቻሉበትን ሂደት ነው የተመለከትነው። ትላንትና እንግዲህ በነበረው እንቅስቃሴ ላይ እስከ 84ኛው ደቂቃ ድረስ ጎል አልተቆጠረም ነበረ። በዚህ ጨዋታ ላይ የአሰልጣኝ ዴቪድ ሞየሱ ቡድን ኤቨርተኖች ፍጹም የመከላከል ሂደትን ነው ይዘው የገቡት ወደ ሜዳ ማለት ነው። ነገር ግን በስተመጨረሻ እንግዲህ 84ኛው ደቂቃ ላይ በፍጹም ቅጣት ምት ሉካስ ኔምቻ ባስቆጠረው ኳስ 1-0 በሆነ ውጤት ነጭ ለባሾቹ ጨዋታውን በድል በማጠናቀቅ እንግዲህ የውድድር ዓመቱን በድል የጀመሩበትን ውጤት ነው ማስመዝገብ የቻሉት ማለት ነው። እና ትላንት በነበረው እንቅስቃሴ ላይ ፍጹም ደስተኛ መሆኑን አሰልጣኝ ዳንኤል ፋርክ ተናግሯል። የቀድሞ የኖርዊች ሲቲ አሰልጣኝ ነው። እንግዲህ በጣም ጠንካራ ቡድኖችን በመገንባት የሚታወቅ አሰልጣኝ ነው። አሁን ወደ ፕሪሚየር ሊጉ ሊድስ ዩናይትድን ይዞ የመጣበትን ሂደት ነው እየተመለከትን የምንገኘው። ኤቨርተን የተለያዩ ተጫዋቾችን አስፈርሟል። በውሰት ውል እንደዚሁ ያስፈረማቸው ተጫዋቾች አሉ። በቋሚነትም እንደዚሁ የማንቸስተር ሲቲውን የፊት መስመር አጥቂ ጃክ ግሪሊሽን አስፈርሟል። ጃክ ግሪሊሽ ትላንት በቋሚ አሰላለፍ ውስጥ መካተት ባይችልም ተቀይሮ ገብቶ ግን የመጀመሪያ ጨዋታውን ለከረሜላዎቹ እንደዚሁ ያከናወነበትን ሂደት ተመልክተናል። ትላንት እንግዲህ 1-0 በሆነ ውጤት ሊድስ ዩናይትድ ኤቨርተንን ማስፈረም ማሸነፍ ችሏል ማለት ነው። እና በአጠቃላይ በፕሪሚየር ሊጉ ላይ እስካሁን ድረስ በአንደኛው ሳምንት መርሃ ግብር 24 ግቦች ከመረብ አርፏል። እንደዚሁ ሰባት ቡድኖች ደግሞ ጨዋታቸውን ማሸነፍ ችሏል። ሰባት ቡድኖች ደግሞ ተሸንፏል። ስድስት ቡድኖች ከጨዋታው ከመጀመሪያው ሳምንት መርሃ ግብር ነጥብ መጋራት ችለው አንዳንድ ነጥብን ይዘዋል ማለት ነው። እና በሁለተኛው ሳምንት ደግሞ የሚደረጉ ጨዋታዎች ከፊታችን አርብ ምሽት ጀምረው እንደዚሁ የሚጀምሩ ነው የሚሆነው ማለት ነው። ቼልሲ ከዌስትሃም ዩናይትድ ጋር በሚያደርጉት የአርብ ምሽት ጨዋታ የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ከሚቀጥለው ሳምንት ጀምሮ እንደዚሁ ቀጥሎ የሚከናወን ነው የሚሆነው ማለት ነው። ሌሎች እንደዚሁ የስፔን ላሊጋ ጨዋታዎችም ተከናውኗል። ትላንት የስፔን ላሊጋ አንድ ቀሪ መርሃ ግብር ሲከናወን አዲስ አዳጊው ክለብ ሌቫንቴ እንደዚሁ ከሪያል ቤቲስ ጋር ያደረጉት ጨዋታ በአቻ ውጤት ተጠናቋል። 1 አቻ በሆነ ውጤት በተጠናቀቀው እንቅስቃሴ ላይ ሪያል ቤቲስ አስቀድሞ ጎል አስቆጥሮ 1-0 በሆነ ውጤት ይመራ ነበረ። ኋላ ላይ ደግሞ ሌቫንቴ እንደዚሁ የአቻነት ግብ አስቆጥሮ ጨዋታው 1 አቻ በሆነ ውጤት ተጠናቋል። ዛሬ ምሽት እንግዲህ የስፓኒሽ ላሊጋ ተጠባቂ ጨዋታ የሚከናወን ነው የሚሆነው። በሳንቲያጎ በርናቦ ሪያል ማድሪድ እንደዚሁ በሜዳው ኦሳሱናን የሚያስተናግድበት ጨዋታ የስፔን ላሊጋ የመጀመሪያው ሳምንት መርሃ ግብር ማጠናቀቂያ ጨዋታ ነው የሚሆነው ማለት ነው። ባለፈው ዓመት እንግዲህ ያለ ዋንጫ ክብር ያጠናቀቁት ሎስ ብላንኮቹ በዚህ ዓመት በአዲሱ አሰልጣኝ ዣቢ አሎንሶ እየተመሩ ጥሩ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ለዋንጫ ክብሮችም እንደዚሁ የሚፋለሙ ነው የሚሆነው። መጠነኛ መሻሻሉን ለማድረግ እንደዚሁ አዳዲስ ተጫዋቾችን ያስፈረሙበትን ሂደት ተመልክተናል። በቀጣይም ቀናቶች እንደዚሁ ተጫዋቾችን ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው ማለት ነው። ዛሬ ሪያል ማድሪድ በሜዳው ሳንቲያጎ በርናባው እንደዚሁ ኦሳሱናን ያስተናግዳል ማለት ነው። ወደ አጫጭር ስፖርታዊ መረጃዎቻችን የምናመራ ይሆናል። አብራችሁን ነው።
ተመልሰናል። የመረጃ ሰዓታችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውርን የተመለከቱ አጫጭር ስፖርታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። በተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ በዘንድሮ ዓመት በሂደት ላይ ባለው በክረምቱ የተጫዋቾች የዝውውሩ መስኮት ከፍ ያለ የዝውውር ሂሳብ ሊንቀሳቀስበት እንደሚችል እስካሁን ድረስ የተፈጸሙ የዝውውር ሂደቶች አመላካች ናቸው ማለት ይቻላል። እስካሁን ድረስ ምናልባትም ክብረ ወሰን ሊሰበር የሚችልበትም ሂደት እንዳለ ነው እየተገለጸ የሚገኘው። በእንግሊዝ ፕሪሚየር ሊግ ታሪክ እንግዲህ ያለፉትን ጊዜያቶች መለስ ብለን ስንመለከት በ2023 የውድድር ዓመት ላይ እስከ 2.36 ቢሊዮን ዩሮ እንደዚሁ ለተጫዋቾች ዝውውር ክፍያ ተፈጽሟልና ይህንን ሪከርድ ምናልባት የሚሻሻልበት ሂደት እንዳለ እየተገለጸ ነው የሚገኘው። በዘንድሮ ዓመት ደግሞ የተለያዩ የፕሪሚየር ሊጉ top six ላይ የሚገኙ ክለቦች እንደነ ሊቨርፑል፣ ማንቸስተር ሲቲ፣ አርሰናል፣ ቼልሲን የመሳሰሉ፣ ማንቸስተር ዩናይትድ ከፍተኛ እንቅስቃሴ በማድረግ ተጫዋቾችን እያስፈረሙ ነው የሚገኙት፣ ቶተንሃም ሆትስፐርስን ጨምሮ ማለት ነው። ይህንንም ተከትሎ እንግዲህ እስካሁን ድረስ በክረምቱ የተጫዋቾች የዝውውር መስኮት 2.26 ቢሊዮን ዩሮ ለተጫዋቾች ዝውውር ወጪ ተደርጓል ተብሏል። እስከ 100 ሚሊዮን ዩሮ ድረስ ደግሞ ከዚህ በኋላ በቀሩት 2 ሳምንታት ዝውውር የሚከናወን ከሆነ ደግሞ የ2023 የውድድር ዓመትን ክብረ ወሰን ምናልባት ሊሰብር የሚችልበት እድል እንዳለ እየተገለጸ ነው የሚገኘው ማለት ነው። ሊቨርፑል እንግዲህ ቀዳሚው ነው። እስከ 300 ሚሊዮን ዩሮ ድረስ እንደዚሁ ወጪ በማድረግ የተለያዩ ተጫዋቾችን ወደ ስብስቡ ቀላቅሏል። ከዚህ በኋላም ምናልባት በቀሩት 2 ሳምንታት ውስጥ የዝውውር ገበያው ላይ የነቃ ተሳትፎ ያደርጋሉ ተብለው ከሚጠበቁ ክለቦች መካከል አንደኛው ሊቨርፑል መሆኑ እንግዲህ ምናልባት እውን የሚሆንበት አጋጣሚ እየተመለከትን ነው የምንገኘው። በተለይ ደግሞ አሌክሳንደር አይዛክን ማስፈረም ከቻሉ የገንዘቡ መጠን ወይም ደግሞ ለዝውውር የወጣው ወጪ የበለጠ ከፍ ሊል የሚችልበት እድል ይኖራል ተብሎ ነው የሚገመተው ማለት ነው። ነገር ግን ሊቨርፑል የተለያዩ ተጫዋቾችን ቢያመጣም በምትካቸው ደግሞ የለቀቃቸው በርከት ያሉ ተጫዋቾች አሉ። ለምሳሌ ሚሎስ ኬርኬዝን ከበርንማውዝ አስፈርሟል። ፍሪምፖንግ እንደዚሁ፣ ኡጎ ኢኪቲኬን ከኢንትራ ፍራንክፈርት እንደዚሁ የግሉ ማድረጉ እናስታውሳለን። ፍሎሪያን ዊርትዝንም እንደዚሁ በተመሳሳይ ማስፈረሙ ይታወቃል። በምትካቸው ደግሞ የሸኛቸው ተጫዋቾች አሉ። እንደነ ዳርዊን ኑኔዝን ወደ ሳውዲ ፕሮሊግ ሸኝቷል። ከዛ ባለፈ ሉዊስ ዲያዝን እንደዚሁ ወደ ጀርመኑ ክለብ ባየር ሙኒክ የሸጠበትን ሂደት እናስታውሳለን። ለዛው ደግሞ ለባየር ሊቨርኩሰን ደግሞ ኳንሳን እንደዚሁ፣ አሁን ደግሞ መጨረሻ ላይ እንደዚሁ ቤን ዶክን ወደ በርንማውዝ የሸጠበትን ሂደት መመልከት ይቻላል። በአጠቃላይ በዝውውሩ ላይ ዳጎስ ያለ ገንዘብ ወጪ ቢያደርግም እንደዚሁ ደግሞ በርከት ያሉ ገንዘቦችንም ወደ ካዝናው የከተተበትን እንቅስቃሴ እየተመለከትን ነው የምንገኘው ማለት ነው። እና በዚሁ እንግዲህ ወደ ዝውውር መረጃዎቻችን ስናልፍ ደግሞ ክለቦችን ራዳር ያደረገ ማለት ነው አርሰናልን ቀዳሚ እናደርጋለን። በአርሰናል የዝውውር መረጃችን የምንመለከተው እንግዲህ ጃኮብ ኪዮርን ነው። ጃኮብ ኪዮር በክረምቱ የተጫዋቾች የዝውውር መስኮት ላይ አርሰናልን ሊለቁ ከሚችሉ ተጫዋቾች መካከል አንደኛው ነው። ምክንያቱም እሱ የሚጫወትበት ቦታ ላይ እጅግ በጣም ጠንካራ ጠንካራ ተጫዋቾች አሉ። የገብርኤል ማጋሌዥን እና የዊሊያም ሳሊባን ጥምረት ለመስበር እጅግ በጣም ሊከብደው እንደሚችል ነው እየተነገረ የሚገኘው ማለት ነው። እና ይህ ፖላንዳዊ ተጫዋች በቀጣይ ወደ ፖርቶ ሊያመራ ይችላል። በእርግጥ የፕሪሚየር ሊጎቹ ክለቦች ሌሎችም እንደሚፈልጉት ነው እየተገለጸ የሚገኘው። ክሪስታል ፓላስ የተጫዋቹ ፈላጊ ሆኗል። ምክንያቱም ማርክ ጉዌን ሊቨርፑል ይፈልጋል ወይም ደግሞ ሌሎች ክለቦችም ሊያስፈርሙት ይችላሉ። ቀጣይ ዓመት ክሪስታል ፓላስ ጋር ያለው የውል ኮንትራት ስለሚጠናቀቅ በነፃ ማጣት ስለማይፈልጉ በዚሁ በሂደት ላይ ባለው በክረምቱ የተጫዋቾች የዝውውር መስኮት ተጫዋቹን ወደ ሌላ ክለብ አሳልፈው ሊሰጡት ይችላሉ ተብሎ እየተገመተ ነው የሚገኘው። ይህንን ተከትሎ እንግዲህ የመድፈኛውን የአርሰናል የተከላካይ ስፍራ ተጫዋች የሆነውን ጃኮብ ኪዮርን እናስፈርማለን የሚል ሀሳብ እየሰጡ ነው የሚገኙት። ተጫዋቹ ከ20 እስከ 30 ሚሊዮን ፓውንድ ድረስ ይገመታል። አርሰናል ይህንን ገንዘብ የሚያቀርብ ክለብ ካለ ማስፈረም ይፈልጋል ወይም ደግሞ መሸጥ ይፈልጋል። ነገር ግን ደግሞ የፖርቹጋሉ ክለብ ፖርቶ ደግሞ ተጫዋቹን እንደዚሁ ለማስፈረም በውሰት ውል እስከ 7 ሚሊዮን ፓውንድ ድረስ እንደዚሁ ስለማዘጋጀቱ እየተገለጸ ነው የሚገኘው። አርሰናል ግን ተጫዋቹን በሽያጭ እንጂ በውሰት ውል የመስጠት ፍላጎት የለውም ተብሎ እየተነገረ ነው የሚገኘው። የተጫዋቹን ፍላጎት ቀደም ሲል እንደገለጽኩላችሁ በእንግሊዝ ፕሪሚየር ሊግ የመቆየት ነው። በአርሰናል የመቆየቱ እድል እጅግ በጣም ጠባብ ነው። ምክንያቱም ተጠባባቂ ወንበር ላይ ሆኖ በዚህ እድሜው ያሳልፋል ተብሎ አይገመትም እና ከዚህ ጋር ተያይዞ በቀጣይ የሚደረጉት ሂደቶች እንደዚሁ ከተጫዋቹ ጋር በተያያዘ የሚጠበቅ ነው። ከዚሁ ከአርሰናል መረጃ ሳንወጣ ደግሞ እንደዚሁ አርሰናል ፍራንክ ዲዮንግን ከባርሴሎና በቀጣዩ ዓመት የማስፈረም በነፃ ዝውውር የማስፈረም ፍላጎት አለው እየተባለ እየተገለጸ ይገኛል። ይሄ ተጫዋች 28 ዓመቱ ላይ ይገኛል። በተለይ ከሆላንዱ ክለብ አያክስ አምስተርዳም ወደ ካታሎናው ክለብ ባርሰሎና ካመራ በኋላ ጉዳት የተወሰነ ጊዜ ቢያስቸግረውም ነገር ግን በቋሚ አሰላለፍ በተካተተበት እንቅስቃሴዎች ላይ ጥሩ የውድድር ዓመታቶችን ያሳለፈበትም ሂደት እናስታውሳለን። አምና እንግዲህ በተጠናቀቀ የውድድር ዘመን የስፔን ላሊጋን የዋንጫ ክብር እንደዚሁ ያሳኩበትን ሂደት እናስታውሳለን እና የተለያዩ ጨዋታዎችን አድርጓል። በቀጣይ እንግዲህ ምናልባት መድፈኞቹ ይህንን ተጫዋች ለማምጣት ፍላጎት አላቸው ተብሏል። ከዚህ ቀደም ከማንቸስተር ዩናይትድ እግር ኳስ ክለብ ጋር ይህ ተጫዋች ስሙ በስፋት ሲያያዝ እንደነበረ እናስታውሳለን። በተለይ አሰልጣኝ ኤሪክ ቴንሃግ ተጫዋቹን ለማምጣት ጥረት ሲያደርጉ ነበር ከስንብታቸው አስቀድሞ ማለት ነው እና አልተሳካም። አሁን ግን አርሰናሎች እንግዲህ በሚቀጥለው የውድድር ዓመት መጨረሻ ላይ በነፃ ዝውውር ተጫዋቹን የማስፈረም እቅድ እንዳላቸው የተለያዩ መረጃዎች ምንጮች እንደዚሁ ሲዘግቡት እንደነበረ ተመልክተናል። መጨረሻው የአርሰናል መረጃችን የሚሆነው የተጀመረውን የውድድር ዓመት ማንን በግንባር ቀደምነት የፍጹም ቅጣት ምት መቺ ያደርጋሉ የሚለው ነገር እስካሁን ድረስ ሲጠበቅ ነበረ። ያለፉትን ዓመታቶች እንደምናስታውሰው ታዳጊው ተስፈኛው ተጫዋች ቡካዮ ሳካ ነበር የመድፈኞቹን የሚገኙትን የፍጹም ቅጣት ምት በጨዋታ ሂደት ላይ ሲመታ የነበረው ማለት ነው እና ዋነኛው ተመራጫቸው ነበረ። አሁን ላይ ግን አዲስ የ9 ቁጥር ሚናን እየተወጣ የሚገኘው አዲሱ መድፈኛ ቪክቶር ዮኬሬሽ የአርሰናል የፍጹም ቅጣት ምት መቺ ሆኖ ስለመመረጡ ነው እየተገለጸ የሚገኘው እና እንግዲህ በጨዋታ ሂደት ላይ የሚገኙ የፍጹም ቅጣት ምቶችን ወደ ጎል መቀየር ትልቅ ኃላፊነት መሆኑ ይታወቃል። እንደዚሁ በስፖርቲንግ ሊዝበን ቤትም ተጫዋቹ የፍጹም ቅጣት ምቶችን ሲመታና ሲያስቆጥር እናስታውሳለን። ባለፉት አመታቶች እንግዲህ በ102 ጨዋታዎች 97 ግቦችን ከመረብ ማሳረፍ የቻለው ተጫዋች አሁን የመድፈኞቹ የፍጹም ቅጣት ምት ግንባር ቀደሙ ወይም ዋነኛው ሰው ሆኖ ስለመመረጡ ነው እየተገለጸ የሚገኘው ማለት ነው። አርሰናልን በተመለከተ ያሉት መረጃዎች ይህንን ይመስላሉ። በቀጥታ ወደ ቶተንሃም ሆትስፐርስ መረጃችን እንለፍ። ቶተንሃም ሆትስፐርስ የተጫዋቾቹን የውል ኮንትራት በማራዘም ላይ ይገኛል። አዳዲስ ተጫዋቾችንም አሰልጣኝ ቶማስ ፍራንክ እንደዚሁ ወደ ቡድናቸው እየቀላቀሉ ነው የሚገኘው። ክሪስቲያን ሮሜሮ እንግዲህ ለሚቀጥሉት 2029 ድረስ በሰሜን ለንደኑ ክለብ የሚያቆየውን የውል ኮንትራት አራዝሟል ማለት ነው። ይሄ ተጫዋች እንግዲህ ሌሎች ቡድኖችም እየፈለጉት እንደነበረ ሲገለጽ ነበረ። ነገር ግን ለሚቀጥሉት ዘለግ ላሉ አመታቶች እንደዚሁ በስፐርስ ቤት የሚያቆየውን የውል ኮንትራት ተፈራርመዋል ማለት ነው። ደስተኛ መሆኑንም እንደዚሁ ገልጿል ማለት ነው። ሌላው እንግዲህ ከቶተንሃም ሆትስፐርስ ጋር በተያያዘ አዲሱ መረጃ ኤቤሬቺ ኤዜን ለማስፈረም ከጫፍ ስለመድረሳቸው እየተገለጸ ይገኛል። አርሰናል የዚህን ተጫዋች ፊርማ ችላ ማለቱን ተከትሎ ተጫዋቹ ምናልባት የሰሜን ለንደኑን ሌላኛውን ክለብ ቶተንሃም ሆትስፐርስን የሚቀላቀልበት ሂደት ሰፊ ስለመሆኑ እየተገለጸ ይገኛል። የተቆረጠ ሂሳብ አቅርቧል። እስከ 60 ሚሊዮን ፓውንድ ድረስ ለመክፈል ዝግጅት እያደረጉ እንዳለ ተነግሯል። ይህንንም ጥያቄ አቅርቧል ለክሪስታል ፓላስ። ክሪስታል ፓላስ የውል ማፍረሻው አስቀድሞ 68 ሚሊዮን ፓውንድ ድረስ ነበረ። አሁን ግን እንግዲህ በዚህ ሂሳብ ሊስማሙ እንደሚችሉ ነው መረጃዎች እየጠቆሙ የሚገኙት። በተለይ ደግሞ የአርሰናል መቀዛቀዝ ወይም በተጫዋቹ ላይ ያለው እምነትና የማስፈረም ፍላጎት መቀዝቀዙን ተከትሎ የሰሜን ለንደኑ ሌላኛውን ክለብ ምርጫው አድርጓል ተብሏል። ክሪስታል ፓላስን ለመልቀቅ ካለው ፍላጎት የመነጨ ነው። ቶተንሃምን እንግዲህ እንዲቀላቀል ፍላጎቱ የበለጠ ከፍተኛ እየሆነ የመጣው እየተባለ እየተገለጸ ነው የሚገኘው ማለት ነው። ሌላ እንግዲህ መረጃችን የሚሆነው በርንማውዝ ነው። በርንማውዝ በሳምንቱ መጨረሻ ቀናት እንደዚሁ ሽንፈት ማስተናገዱን እናስታውሳለን። በፕሪሚየር ሊጉ መክፈቻ ላይ በሊቨርፑል 4-2 በሆነ ውጤት ተሸንፎ የውድድር ዓመቱን በሽንፈት ነው የጀመረው። አሁን እንግዲህ የተለያዩ ተጫዋቾችን ለቀውበታል። ከዚህ ቀደም እንደምናስታውሰው በምትካቸው አሁን ተጫዋቾችን እያስፈረመ ይገኛል። አስቀድሞ ለሚሎስ ኬርኬዝን ወደ ሊቨርፑል ሰጥቶ ነበር። አሁን ምትክ በሚመስል ሁኔታ ደግሞ ቤን ዶክን በ25 ሚሊዮን ፓውንድ እንደዚሁ ስለማስፈረሙ ያገኘነው መረጃ ያመለክታል። የ19 ዓመቱ የፊት መስመር ተጫዋች እንግዲህ ቀጣይ መዳረሻው የቫይታሊቲው ስቴዲየም እንግዲህ ተጠሪ የሆነው በርንማውዝ ነው ማለት ነው እና 25 ሚሊዮን ፓውንድ እንደዚሁ ወጪ አድርገውበታል ማለት ነው። ማንቸስተር ዩናይትድ አሁንም ስለ ባሌባ እያሰበ እንደሆነ እየተገለጸ ይገኛል። ካርሎስ ባሌባ አሁንም በጥብቅ በማንቸስተር ዩናይትድ እየተፈለገ ነው የሚገኘው። ቀጣይ መዳረሻውም ሊሆን እንደሚችል እየተነገረ ነው የሚገኘው ማለት ነው።
አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ዛሬ የሚደረግ የሳውዲ ሱፐር ካፕ ጨዋታ አለ። በሆንግ ኮንግ ስቴዲየም ሁለቱን የሳውዲ ፕሮሊግ ትልልቅ ተሳታፊ ክለቦች እርስ በርስ የሚያገናኝ ነው። በተለይ የቀድሞ የሪያል ማድሪድ የፊት መስመር ኮከቦችን ቤንዜማንና እንደዚሁ ክርስቲያኖ ሮናልዶን የሚያገናኘው ፍጥጫ ቀን 9 ሰዓት ላይ ይከናወናል። በአልኢቲሃድና በአልናስር መካከል ማለት ነው። የግማሽ ፍጻሜ ጨዋታ ነው። የዚህ ጨዋታ አሸናፊ በቀጥታ ለፍጻሜ የዋንጫው ሽሚያ የሚዋደቅ ነው የሚሆነው ማለት ነው። እና ካለን ሰዓት አንጻር የስፖርታዊ መረጃዎቻችንን በዚህ እናጠናቅቃለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያዎቻችን ዘካሪያስ ኃይሉና እንደዚሁ ጋሻው ዳኛው ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።